የአድዋ ድል በዓል ለኢትዮጵያውያን እንዲሁም ለአፍሪካውያን ነጻነት በመሆኑ አባቶች ያስረከቡትን ሀገር በአንድነት ለማስቀጠል በኃላፊነት መስራት እንደሚያስፈልግ ተገልጿል። 126ኛው የአድዋ ድል ክብረ በዓል ኢትዮጵያዊነት ዝክረ አድዋ በሚል ምሁራኖች፣ የሃይማኖት አባቶች፣ የኪነ ጥበብ ባለሙያዎችና ጋዜጠኞች የተሳተፉበት መድረክ ተካሂዷል። በመድረኩ ላይ የተገኙት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዘር፣ ሃይማኖት ሳይለይ በአንድነት ነጻነት ያስገኙንን አባቶች ውለታ የአሁኑ ትውልድ አንድ በመሆን ድህነትና ኋላ ቀርነትን በድል ማስቀረት እንደሚገባ ተናግረዋል።
እኛ አድዋ ምናልባት በወቅቱ አፍሪካን ተከፋፍሎ የመጣውን ኃይል፣ የፋሽስትን ኃይል ማሸነፍ ላይሆን ይችላል። እኛ አድዋ በጠመንጃ ላይሆን ይችላል፣ በጦር ላይሆን ይችላል። በድህነት ላይ፣ በኋላ ቀርነት ላይ፣ በመሀይምነት ላይ ድል መቀዳጀት የእኛ አድዋ ይመስለኛል። ሌላው ዴሞክራሲያዊ ስርዓትን በሀገራችን መፍጠር፣ መግባባትን መፍጠር፣ ለአድዋ ማሸነፍ ምስጢር የሆነውን አንድነትን ማረጋገጥ ያለብን ይመስለኛል። ስለዚህ ልዩነቶቻችንን ሰላማዊ በሆነ መንገድ በመነጋገር፣ ልዩነቶቻችንን በሰለጠነ መንገድ በማጥፋት፣ በመቀነስ፣ በሚያስማሙን ነገሮች ላይ ተስማምተን እንሂድ።
የአድዋ ድል ልዩነትን አቻችሎ ሀገር ማዳን ላይ በትኩረት እንደተሰራበት ተንጸባርቆ ይታይበታል ተብሏል።
አድዋን ስንዘክር ያለአንዳች መገደድ፣ ያለ ንብረትና ገቢ ጥቅም የራሱን ስንቅ እየቋጠረ የመሪውን ቃል ተቀብሎ የተመመውን ጀግና ሕዝብ መዘከር ማለታችን ነው። አድዋን ስናስታውስ ከሀገር በላይ ራስን ባለማዋል፣ የግል ኩርፊያን ወደ ጎን ትቶ፣ ልዩነትን አቻችሎ፣ እንደነ ደጃዝማች ጓንጉል ከኔ ይቅር ብሎ ሀገርን ማዳንን ማስታወስ ማለት ነው። አድዋን ስናከብር ያለ ዘር፣ ያለ ጾታ፣ ያለ ሃይማኖት፣ ያለ ቋንቋ ልዩነት በአንድነት ሰንደቃቸውን አንግበው የማይተካ ሕይወታቸውን በስጦታ ያቀረቡትን ጀግኖች ማክበር ማለት ነው።
አብርሃም እኔም እምባ ይሳርክ ከስብና የተያዘ ነው። ለእኛ እኮ ለሰው ልጅ ክብር እየተሰጠን አይደለም። ወንድሞችና እህቶች፣ ከልቤ ነው የምናገረው። ምን የኖረበት ሀገር የደረስንበት ሁላችሁ ታውቃላችሁ። ኢትዮጵያ ሀገር እንደ ሰው ቢሆን ያለቅስ ነበር። ያለቀስ ነው። ድምፁ እየሰማን ነው ወይ? አምባ ያየ ነው ወይ? ደሙ ያየ ነው ወይ? ምን ነው እስከ መቼ ራሳችን እየሸወድንን በማስመሰል እየኖርንን እስከ መቼ? አያቶቻችን እኮ ከኛ እየተሻሉ ነበር።
አድዋን ስናነሳ በዛ ዘመን የነበረውን ሕዝብ እናስታውሳለን። በዛ ዘመን የነበረው ሕዝብ ኦሮሞ ሳይል፣ ትግሬ ሳይል፣ አማራ ሳይል፣ ጉራጌ ሳይል፣ ወላይታ ሳይል ሀገሬ የተነካ ብሎ ተመመ። ህብር ነበረው፣ አንድነት ነበረው፣ ውበት ነበረው። አድዋ ጋር የነበረው ሕዝብ ስታንዳርዱን ሰቅሎብናል።
በዚህ ማንነታችን ከኖርን ድል ከኛ ጋር መቀጠሉ አይቀርም ያሉት የመድረኩ ተሳታፊዎች የታሪካችን ማሳያ አብሮነታችንና አንድነታችን መሆኑን ሊረሳ አይገባም ብሏል። ፖለቲከኞች ሀገሪቱ እንድትቀጥል አሁን ያለውን ችግር ተገቢ በሆነ መልኩ መፍታት እንደሚጠበቅባቸውም ተገልጿል።
የእኛነታችን ውበት፣ የእኛነታችን ከፍታ፣ የእኛነታችን መገለጫ ይህ አንድነታችን፣ ይህ አብሮነታችን ነው። ሁልጊዜ በዚህ ከፍታ ውስጥ ስንኖር፣ በዚህ ማንነታችን ውስጥ ስንኖር ድሉ ከኛ ጋር ነው። ይሄ ሲጠፋ ከዚህ ከፍታ ስንወርድ ነው አደጋውም ፈተናውም መከራውም ችግሩም በእኛ ውስጥ የሚኖረው። ለዚህ ነው ይሄንንም አድዋ መዘከር የሚያስፈልገው። ወይም ደግሞ ስለ አድዋ ስናወራ፣ አድዋን ስናወራ ሐረር ባይኖር ኖሮ በታሪካችን ውስጥ ሁሉም መሪዎች በዘመኑ እነ አፄ ልብነ ድንግልም ይሁኑ ሌሎቹም የታሪክ አባቶቻችን መሪዎቻችን የዚችን ሀገር ታሪክ ውስጥ የራሳቸው በጎ የራሳቸው ስህተቶች ይኖሩታል። አንዱ በአንዱ ላይ በዘመኑ በነበረው የጦርነትና የፖለቲካ ልዩነት ያለፏቸው እኛን ትናንትና ውስጥ እንድንኖር ያደረጉ ብዙ ነገሮች አሉ። ከዛ ወጥተን ግን ዛሬ ልክ አድዋን ስንዘክር እንደምናነሳው የእኛ የታሪክ መገለጫ፣ የታሪክ ከፍታችን ማሳያ አንድነታችን፣ አብሮነታችን ነው።
ጨልሟል። እውነቱ ይህን በፊት ለፊት መናገር አለ። በጣም ጨልሟል። በጣም ዳምኗል።
በጣም ብዙ ችግሮች እየተፈጠሩ ነው። በጣም ስጋት አለ። እኛ 9-10 ዓመታችን ነው በአደባባይ ስንናገር፣ የሚያተርፈንን ነገር ተናግረን፣ የሚያዋጣንን ነገር ተናግረን። ፖለቲከኞቻችን እባካችሁ ቆም ብላችሁ አስቡ። አሁን ያለው እድል ካመለጠ እኔ ኢትዮጵያ አትፈርስም የሚል ፕሮፓጋንዳ ነው አይገባኝ። ማርያምን ለምን ደግሞ አትፈርስም? ካላወቅበት ለምን አትፈርስም? በፕሮፓጋንዳ ይሆናል እንዴ? በፍጹም። የፈረሱ ሀገሮች አሉ።
እሰይ ወገኖች፣ ሂዱ፣ የኢትዮጵያ አምላክ ከእናንተ ጋር ይሁን። ሂዱ፣